ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆን ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት፣ ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም የመጣሁበት ምንድነው ስለ ዋንትያ። ዋንትያ ብዙዎቻችሁ ታውቋታላችሁ ማለት ነው። ኢቢኤስ ላይ ቀርባ እንግዲህ ተደፍራ ልጅ እንደወለደች በልጅነቷ እና ከዛ ባሻገር ያው ለማደጎ ነው I think ምናምን እንደዛ እንደተሰጠች ሁላችንም እናውቃታለን ማለት ነው። እና ከጊዜ በኋላ ግን ያው በቃ ወታ ከዛ ወታ ለራሴ ስራ ጀምራለሁ። እንደውም እንግዲህ በስደት ላይ ያሉ ዜጎች ያው ሰው ሲቸገር እንደው ለመረባረብ ብዙዎች እንትን ይላሉ ማለት ነው። ስለዚህ እንግዲህ በርካታዎች ብር የላኩም አሉ፣ ምንም የላኩ አሉ። በሀሳብ በተለያየ ነገሮች አይዞሽ አሏት ነበሩ። እና እንግዲህ 18 ዓመት አልፎኛል የተሰበሰበልኝን ብር ስጡኝ ብላ ብዙዎችን ማስቆጥቶ ነበር እውነት ለመናገር፣ ምክንያቱም ሰርታ እንዳገኘችው ሁሉ የተሰበሰበልኝን ብር አምጡ ምናምን ስትል እውነት እኔ በነገራችን ላይ ከዛ ነው በጣም ነው ያስጠላችኝ ልጅቱ። ከዛ ባሻገር ደግሞ በጣም የተለያዩ ቪዲዮዎችን አረካት ስትሰራ ያለው ምናምን ብዙም አትመቸኝም፣ ይቅርታ አድርጉልኝና ማለት ነው። እና እንግዲህ እንደዚህ እየሰራቸው መቼም የኛ ሰው መቼም የሚወደው ብልግና ነገር ያልሆነ ነገር ስለሆነ የሚወደው በአጭሩ ጊዜ ውስጥ እንግዲህ ተወዳጅነትና ታዋቂነትን ያተረፈች እህት ነች ማለት ነው። እንግዲህ ከታዋቂው TikToker ጋርም ሊጣመሩ ነው ምናምን ምናምን እየተባለ ብዙዎች እያናፈሱት ነበረ ማለት ነው። እሱም በትልቅ ሚዲያ እንዲሁም በአባይ ሚዲያ ቀርቦ ባልና ሚስት እንደሚሆኑ ሁሉ ተናግሮ ነበረ ማለት ነው። እውነት ለመናገር ልጁ ያው TikToker እንደመሆኑ አንፃር በጣም ለእምነቱ ያለው respect ከእምነትም ደግሞ ያሻገረ ለቤተሰብ የምር በጣም ክብር አለው። በጣም ከእናቴ ማንም አይበልጥብኝም፣ ሚስት በኋላ ነው የሚመጣ ነው ያለ። ግን አንዳንዶች እንደዚህ አያደርጉም። Even ወንድም ሳይሆንም ሴቶች ራሱ በጣም አፈንግጠው ነው የሚወጡ እንጂ በኋላ ነው የሚመጣ ምንድን ነው ምናምን ብሎ ከዚች ጋር እንትን አላለም ማለት ነው። ነገር ግን እንግዲህ ይቺ ልጅ እኔ በነገራችን ላይ የእምነቷ ጴንጤ ነው እንዴ? እኔ ጴንጤ ራሱ መሆኑን አላውቅም፣ ይቅርታ አድርጉልኝና ከምር፣ ምክንያቱም ብዙም ጊዜ ስለ ጴንጤዎች ሳይሆን ስታወራ የምሰማት ያው ትጨፍራለች፣ የተለያዩ ባህላዊ ማለት የሁሉንም ነው የምትጨፍር። ኦሮሞኛም ትጨፍራለች፣ ትግርኛም ብዙዎችን ትጨፍራለች እንግዲህ። እና እኔ ጴንጤ ራሱ አልመሰለችኝም እውነት ለመናገር ከምር። ምክንያቱም እሱ ራሱ ከአሁን በፊት ሲናገር አልነበረም ልጁ አይደለ እንዲህ ቤተሰብ ማለት እምነቷ እንትን እንደሆነ ነበረ ማለት ስለ እምነቷ ያወራው ጉዳይ የለም። በነገራችን ላይ ግን ልጅቱ በጣም ኃይለኛ ሳትሆን አትቀርም። ጸባይዋ ራሱ በጣም ነበር ስለ ጸባይዋም ራሱ ሲያማርር የነበር። ከሁሉም በላይ እውነት ለመናገር ጸባይ ነው። እንደውም ምንድነው ከአሁን በፊት እያለ ሲል የነበረ ልጅ ስለሆነች ነው ምናምን ምናምንም እያለ ነበረ ማለት ነው። ግን ማለት ልጅ እስከ መቼ ድረስ 18 ዓመት አልፎኛል ብላ ነው ልጅ አይደለ ስራ የራሴ ልሰራ ነው ቅብጥሬ ቅብጥሬ እያለች የነበረ ማለት ነው። ስለዚህ ጸባይ ከሌለ የትም ቦታ ላይ ማደር አንችልም እውነት ለመናገር ነው። ስለ ጸባዩም እየተናገረ ነበር ማለት ነው። እንግዲህ ያጣላቸው ትልቁና ነገር ምንድን ነው? ያ በጸባዩም ሳይሆን በእምነት ጉዳይ ነው። በእምነት ጉዳይ ነው እንግዲህ እነዚህ ልጆች የተለያዩ። እንግዲህ ምንድን ነው ያለ? አንገቴ በቢላ ይቅር እንጂ እኔ እውነት ለመናገር አንገቴ በቢላ ይቆረጥ እንጂ እምነቴን አልቀይርም ነው ያለች ማለት ነው። የምታስጠላው ነገር የምሬን። በእርግጥ እኔ እምነት አታምልክ እያልኩኝ አይደለም፣ ግን ቤተሰቦቿ ጊዜ ተከታይ ናቸው ወይስ በራሷ ነው? እውነት ለመናገር ልጅቱ በጣም ባለጌ ናት። ያፈነገጠች ምናምን ከቤተሰብ አፈንግጣ ምናምን ነገር በዚህ ደረጃ እኔ ወሬዋ ራሱ በጣም አይመቸኝም። ይቅርታ አድርጉልኝና እሷ የምታወራውን የ40 ዓመት ራሱ ሰው እኮ አያወራውም ከምር። እንደገና የምትሰራቸው አረካት ምናምን ብዙ ነገሮቿ እንደገና ይሄው እኔ በጣም ያስጠላኝ ፌስቡክ ላይ የሆነ ማሳጅ ልደረግ ነው ምናምን ምናምን ብላ እየታሸች እና ፀጉሯን የተሰራችበት የሆነ ቀይ ውግ ነው። በጣም የሚያስጠላና ብዙዎች እውነት ለመናገር እኛ አረብ ሀገር የሰው ሽንት ቤት እያጠብን በላክንልሽ ብር እንደዚህ ትሆኛለሽ፣ ወይኔ ብር የመላኬ ቆጬ ምናምን እያሉ ብዙዎች በጣም ጀጅ የሚያደርግ comment እየጻፉ ነበር ማለት ነው። በዛ ዘና ብያለሁ እና ልጅቱ በጣም ጋጠ ወጥ ናት። ይቅርታ አድርጉልኝና ምክንያቱም በዚህ እድሜዋ ራሱ ቤተሰብ ወጥታ ወልዳ ምናምን ነው የምትኖር። ስለዚህ አሁን ይሄ ልጅ እውነቴን ነው የምላችሁ ምንም አይደለም ብትሰልም እንኳን እነሱ አንድ ዱቄት ማለት ብትሰልም ሳይሆን ጭራሹኑ ማርያም አታማልድ ምናምን ብለዋለች ለልጁ ማለት ነው። ልጁ ደግሞ እንግዲህ በጣም አክራሪ ነው። እውነቴን ነው የምላችሁ በጣም በሃይማኖቱ ሲምል ራሱ በጣም ደስ የሚለው። ስለዚህ እኛ አንገቷ በገመድ ይግባ ይግባ አይመለከተንም፣ ግን ማርያም አታማልድም ራሱ ማለቷ ራሱ ቆሻሻ ናት። እውነቴን የምላችሁ ቆሻሻ አይገልጻትም። ለምን ማርያምን የሚያመልክ ህብረተሰብ ነው አይደለ? ለእሷ ስንት ብር ሲያደርግላት የነበር። ስለዚህ እምነቴን አልቀይርም የማለት መብቷ ነው። ነገር ግን እንግዲህ አፏን ከፍታ ማርያም አታማልድም ስትል በጣም ነው የምታናድደው። እውነቴን ነው የምላችሁ እቺ ዋንትያ የምትባለው ግለሰብ ቆሻሻ ማለት ነው። እኔ ከድሮም አትመቸኝም፣ ከአሁኑም ደግሞ የበለጠ ደግሞ ቲክቶክ ላይ ስትገባ በቃ የሆነች የምታወራውን አታውቅም፣ የምትናገረውን በጣም ቆሻሻ ናት። ለነገሩ እሷን እዚህ ላይ ከጭንቅላታችን ላይ እንድትወጣ ያደረጓት እነ ቢኤስ ነው ኢቢኤስ ነው የሚባሉት እነሱ ናቸው ከዚህ ያደረሷት። ስለዚህ እንግዲህ ይህች ልጅ እምነቴን አልቀይርም ብላ ከተወዳጁ TikToker ጋር ተለያይተዋል ማለት ነው። እንግዲህ ምንም ማድረግ አይቻልም ትላላችሁ። እውነት ለመናገር ልጁን ግን ሳላደንቀው አላልፍም። ጌታን እንምላችሁ አንደኛ ነገር ለሃይማኖቱ ያለው respect፣ ሁለተኛ ነገር ቤተሰብ በጣም ነው የሚያከብር። እውነቴን ነው የምላችሁ ከምንም በላይ ቤተሰብ የሚያከብር ልጅ እጅግ በጣም መታደል ነው። የምር እናት አባት አይርገማችሁ፣ ቤተሰብ አይርገማችሁ። ቤተሰብ ከረገማችሁ ምንም ዋጋ የላችሁም። ስለዚህ አሁን ይሄ ልጅ ምናልባት ስለሚወዳት አይ ችግር የለውም እናንተ የራሳችሁ ጉዳይ ምናምን ብሎ ወደ እሷ ቢሄድ ግን እንግዲህ ቤተሰብ ይረግመዋል፣ ቤተሰብ ያዝንበታል። ያኔ ደግሞ ለሰው ልጅ እርግማን ጥሩ አይደለም። ምንም ይሁን ምንም ስትመረቁ ነው ጥሩ። እውነቴን ነው የምላችሁ እንጂ እርግማን የትልቅ ሰው እርግማን መጥፎ ነው። ስለዚህ ይሄ ልጅ ለቤተሰቦቹ በጣም ክብር ስላለው እኔ ራሱ ከሚያወራቸው ራሱ angle ኦች ራሱ በጣም ነው የተረዳሁት ማለት ነውና በጣም ደስ የሚል ልጅ ነው። ከምሬ ነው የምላችሁ። እንግዲህ ያው እንግዲህ ከዋንትያ ጋር እንደማይቀጥሉ በእምነት የተነሳ ወጥቶ ተናግሯል ማለት ነው ተወዳጁ TikToker። ስለዚህ አንዳንዴ ፍቅር ከመጀመራችን በፊት ሁላችንም ይሄ ነገር ያጋጥማል ማለት የተለያየ እምነት ከሆነ በጣም ከባድ ነው። ምክንያቱም ፍቅር ውስጥ ከገባን በኋላ መመለሻችን ማንም እንትን የሚለው ስለሌለ ስለዚህ የምናደርጋቸውን ነገሮች ጥንቃቄ ብናደርግ መልካም ነው ብዬ አስባለሁ ማለት ነው። እና እንግዲህ በቅርቡ እንደሚጋቡ አብስረውን ነበር ማለት ነው። ነገር ግን ያው እንግዲህ ልጅቱ ጠሺ ስለሆነች ያው እንግዲህ እንደማትፈልግ ተናግራለች። ምክንያቱም እንግዲህ ብዙዎችም አይች ልጅ እኮ ውጭ መሸርሞጥ ስለለመደ በቃ እንደዛ ነው የምትፈልግ እያሉ በጣም ፌስቡክ ላይ እያንሸራሸሩት ነበረ። አሁንም እውነት ነው የሚያስብለው። የምሬ ነው የምላችሁ ልጅ በልጅነቷ ተጎድታለች። ስለዚህ አድባ እንደመቀመጥ ጭራሽ እመቤታችን አታማልድም ሁሉ ማለት ጀመረች። ኮተታም ማለት ነው። የምሬን ነው የምላችሁ ኮተት የሆነች ልጅ ይቺ ዋንትያ የምትባል ቆሻሻ። እኔ አልወዳትም፣ ድሮም አልወዳትም፣ አሁንም እኔስ በቃ ብዙም አትምሽ። ልጅቱ ራሱ በጣም የተቆላች ናት። የእናቱ ልጅ የማንዘር ጎመንዘር በጣም እንዴት እንደሚያረጋት በቃ ነገሩ እያስተማረቻት ነው። የእሷን ፈለግ እንድትማር እያስተማረቻት ነው ማለት ነው። ልጅቱን ራሱ እንዴት እንደምትሆን ጉድ እኮ ነው። አጃይብ አጃይብ ያስብላል። እና ለዛ ነው ማለት ነው ውድ ቤተሰቦች፣ ለማንኛውም ቪዲዮ አበዛውባችሁ በሚለው እንግዲህ ይሄን ይመስላል ማለት ነው። ለቻናላችን አዲስ ከሆናችሁ ቤተሰብ ሁኑ። ተው ቤተሰብ አድርጉን። እናንተ በጣም ብዙ ሰው ታዩናላችሁ፣ ግን ለምን subscribe አታድርጉንም ማለት ነው። አቤት ግፈኛ ናችሁ። ግፋችሁ ግን ግፍ አይደለም የምር የዚህን ያክል ተንኮል። ወይኔ ትዕግስቱን ስጠኝ ማለት አሁን ነው። ስለዚህ ቆይ ለምንድነው subscribe የማታደርጉን እኛ? እና ይህን ይመስላል ማለት ነው። ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ በሚለው ማለት ነው። በሌላ ጊዜ እንገናኛለን። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ፣ ጦርነት በቃ ይበለን። እውነት ለመናገር ኢትዮጵያ ላይም አንዳንዴ የምናየው ነገር እጅግ በጣም አስፈሪና አሰቃቂ ሁኔታ ነው የምናየው ማለት ነው። በቃ ይበለን። ይህን ሰይጣን ሰውዬ እግዚአብሔር ያንሳልን፣ የምር ከምድረ ገጽ ያጥፋልን። ወገን እያለቀ ነው። ምንም የማያውቁት ንጹሐን ገበሬዎች እያለቁ ስለሆነ እግዚአብሔር ሁሉ መከራ በቃ ይበልንና ሀገራችን ሰላም ይሁን። ምክንያቱም ሀገር ሰላም ሲሆን ብቻ ነው እኛም ወደ ሀገር ሄደን እንትን የምንለው ማለት ነው፣ በሰላም የምንኖረው። ስለዚህ ይሄ ነው ማለት ነው። በተረፈ ሰላማችሁ ይብዛ ለሚለው ማለት ነው። ሰላማችሁ ብዝት ይበልልኝ።